ሰላም ሰላም ውድ የሀሱ ቲዩብ ቤተሰቦች፣ እንዴት ናችሁልኝ? ዛሬም በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮአችን ከዚህ በፊት ሁለት የተለያዩ ክፍሎችን SQL tutorial ላይ አይተናል ማለት ነው። የተለያዩ የ SQL exercise ኦችን እየሰራን የምናይ ይሆናል ማለት ነው። ለቻናሉ አዲስ ከሆኑ በዚህ ቻናል የተለያዩ የኮምፒውተር እና የቴክኖሎጂ መማሪያ ቪዲዮዎችን ያገኛሉ። Subscribe አድርገው ይቀላቀሉ። እንደዚሁም ቪዲዮ like አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮአችን እናልፋለን። በዛሬው ቪዲዮ SQL exercise ኦችን እናያለን። የመጀመሪያው exercise create database PC የሚል ይሆናል ማለት ነው። ስለዚህ SQL ኣችንን ከፍተን execute እያደረግን የምናይ ይሆናል ማለት ነው። እሺ፣ database ኣችንን connect እናደርጋለን። ከተከፈተልን በኋላ new query ብለን click እናደርጋለን። ከዛ exercise ኦቻችንን እንሰራለን ማለት ነው። እዚህ ጋር እንደምታዩት የመጀመሪያው exercise create database PC ነው የሚለው። እሱን እዚህ ጋር አምጥቼ SQL ኡ ላይ paste እለዋለሁ። ከዛን እዚህ ጋር እንደምታዩት ጫፍ ላይ cursor ሯን አስቀምጥና click አድርጌ execute አድርጋለሁ ማለት ነው። እዚህ ጋር እንደምታዩት ሰርተዋል ማለት ነው። ቀጣይ use PC ነው የምለው ማለት ነው። ይህንን database ተጠቀምልኝ። Execute። እሺ፣ under PC database create the following table ይላል። ይሄንን table execute እናደርጋለን። እዚህ ጋር እንደምታዩት SID፣ F name፣ L name፣ ID፣ first name፣ last name፣ sex እና age የሚሉ column name ኦች አሉት ማለት ነው። ይህንን አንድ ላይ select እናደርግና execute እናደርጋለን ማለት ነው። እዚህ ጋር እንደምታዩት successful execute አድርጓል። ቀጣዩ ጥያቄ question 3 ምንድን ነው የሚለው? Question 3 insert the following data ነው የሚለው። ስለዚህ ይህንን select አድርጌ አሁን ፈጠን ፈጠን ማለት አለብኝ፣ ምክንያቱም ብዙ exercise ኦች ነው ያሉ። እናንተ እየመላለሳችሁ ቪዲዮውን ማየት ትችላላችሁ ማለት ነው። ይህንን ኮፒ ላለው insert the following ይሄ ጥያቄው ስለሆነ comment ማድረግ እችላለሁ። እንደዚህ minus minus አደረኩት ማለት comment ነው፣ ከኮድ ውጭ ነው የሚሆነው ማለት ነው። ስለዚህ እነዚህን አንድ ላይ select አድርጌ ኮፒ ልና እዚህ ጋር እንደምታዩት paste እላለሁ። እዚህ ጋር አራት አምስት የተለያዩ data ዎች ያሉት፣ ስለዚህ አምስት ጊዜ insert successfully ብሎ ይጽፋል ማለት ነው። እዚህ ጋር select አድርጌ execute አደርጋለሁ። እዚህ ጋር እንደምታዩት one row affected እያለ አምስት ጊዜ ጽፎልኛል። በትክክል ገብቷል ማለት ነው። Insert into table name values፣ ከዛ value ዎችን መዘርዘር ነው። ከዚህ ጋር እንደምታዩት አምስት column ኦች አሉ። ID፣ first name፣ last name፣ sex እና age። እነዚህን column ኦች እዚህ ጋር value ደርድረናል ማለት ነው። Column ኑ varchar ከሆነ፣ column varchar or char ከሆነ quotation ውስጥ ይገባል። ከነሱ ውጭ int ከሆነ ወይም integer data type or numeric data type ከሆነ ደግሞ ያለ quotation እንጽፈዋለን ማለት ነው። ቀጣዩ ጥያቄ question 4 ደግሞ ምንድን ነው የሚለው? ሁሉንም የተማሪዎች data አሳዩ ነው የሚለው። ስለዚህ show or display all students data, select all or asterisk ትባላለች እቺ በ database ቋንቋ ወይም ደግሞ star ምልክት ማለት ነው። Select star from student ካል all student data ያሳየናል። እንደዚህ select አድርገን execute ስንል እዚህ ጋር የተሞሉትን ሁሉንም የ student data ዎችን ያሳየናል ማለት ነው። ቀጣይ ጥያቄ sorting order results in SQLs using order by ASC and DESC keywords። ይሄ ደግሞ ማለት ምን ማለት ነው? Sort አድርጉ ወይም alphabetically order አድርጉ ማለት ነው። ስለዚህ alphabetically order ለማድረግ ሁለት syntax ኦች አሉ። ASC እና DESC የሚሉ keyword ኦች አሉ። ASC ማለት asc or ascending order ማለት ሲሆን normal alphabet A to Z ማለት ሲሆን DESC ማለት ደግሞ desc ማለት ደግሞ descending order ማለት ነው። በተቃራኒው ከ Z ወደ A ማለት ነው። ስለዚህ እዚህ ጋር ያሉ statement ኦችን እያየን እንሄዳለን። Select all from student order by SF name፣ በ first name ኣቸው ascending order አድርግ። እዚህ ጋር እንደምታዩት ለምሳሌ አሁን ፈቲሃ አንደኛ ላይ ያለች፣ ascending ስናደርገው አብዲ ወደ አንደኛ ይመጣል ማለት ነው። ስለዚህ ይህንን select አድርገን execute እናደርጋለን። በ first name ኣቸውን order ኡን የሰራልን። ስለዚህ አብዲን አንደኛ ያደርጋል ማለት ነው። ለምሳሌ በ last name ብንል order ኡን በ last name ነው፣ first name ን check አያደርግም ማለት ነው። ሌላኛው desc ነው።
በተቃራኒው descending order ሲሆን ደግሞ የመጨረሻው አንደኛ ይሆናል። ለምሳሌ T ቤቶች አንደኛ ሊሆኑ ይችላሉ ማለት ነው። ይህንን select አድርገን execute ስንል እዚህ ጋር እንደምታዩት T ቤቶች አንደኛ ይሆናሉ ማለት ነው። ሌላኛው የ selection አይነት in የሚባል keyword አለ። In ማለት ደግሞ ለምሳሌ in ብለን አብዲ ስንል column ኑ ላይ አብዲ የሚባለውን ሁሉንም column ሁሉንም row ላይ ያለውን ሙሉ data ያመጣልናል ማለት ነው። ስለዚህ select አድርገን እዚህ ጋር እንደምታዩት execute ስንል የአብዲን ሙሉ column data ዎች ወይም አንድ row ያመጣልናል ማለት ነው። ስለዚህ where ካልን specific ለማድረግ ነው። Select all from student ስንል ሙሉን ነው የሚያመጣልን። Where ስንል ደግሞ specific ያደርገዋል፣ ይቀናንሰዋል ማለት ነው። ስለዚህ first name ኡ አብዲ የሆነውን ማለት ነው። In አብዲ፣ in ብለን bracket ውስጥ የሚገባው statement bracket ውስጥ ያለው statement true የሆነውን አምጣልኝ ማለት ነው። True የሆነውን በዚህ statement አምጣልኝ፣ student table ላይ አምጣልኝ ማለት ነው። ስለዚህ select አድርገን execute እንላለን። እዚህ ጋር እንደምናየው bracket ውስጥ true የሆነውን ሁሉንም column ነው የሚል select all ስለሚል ማለት ነው። Select all from student። ቀጣዩ ጥያቄ የዚህ የመጀመሪያው database ጨርሰናል። ቀጣይ ሁለተኛው database SQL exercise 2 ላይ PC1 የሚባል database create እናደርጋለን ማለት ነው። ይሄ ተመሳሳይ ነው። ቶሎ ቶሎ create እናደርጋለን። ሌላ database create ለማድረግ እዚህ ጋር ወደ master database እንመለሳለን መጀመሪያ፣ ከዛ ይሄንን execute እናደርጋለን ማለት ነው። እነዚህን exercise ኦች select ላድርጋቸውና ሁሉንም execute እያደረግን እናያቸዋለን ማለት ነው። እዚህ ጋር እንደምታዩት ርዕሱን minus minus አደረግኩበት comment ሆነ ማለት ነው። ከፈለግን እዚሁ SQL query ላይ መቀጠል እንችላለን።
እና ደግሞ እኮ እዚህ የምትሰራ እና spare ነው እንጂ ውስብስብ ጎማ ምን አላት?
አይደለም አመኔታ ማለት እኮ ገንዘቡን ነው እንጂ እኮ ሽያጩ እኮ ምንም አይከብድም።
ዲዛይን ትሄዳለች ደግሞ ሴት ልጅ እንዴ ጉንጉን።
እሺ፣ ስለዚህ create database PC1 ን execute እናደርጋለን። እሺ፣ ስለዚህ create database PC1 የሚለውን select አድርገን execute እናደርጋለን። ከዛ use PC1 እንላለን። እዚህ ጋር እንደምታዩት ወደ PC1 database ገብቶልናል ማለት ነው። እሺ፣ እዚህ ጋር እንደምታዩት በዚህ database ስር ደግሞ student 1 የሚባል database table ነው create አድርጉ የተባልነው። እዚህ ጋር እንደምታዩት ይህንን select አድርገን execute እናደርጋለን። እዚህ table ላይ የተለየው ነገር ምንድን ነው? Primary key ስንሰራ እዚሁ ጋር ለምሳሌ ለ SID primary key የምንሰጥ ከሆነ ከ size በኋላ constraint እንጽፋለን አይደለ? ከዚህ በፊት ካየነው ቪዲዮ ላይ primary key ብለን ቀጥታ መጻፍ እንችላለን። Or መጨረሻ ላይ ደግሞ እንደዚህ primary key ብለን field ኡን በቅንፍ ውስጥ ማስገባት እንችላለን። እዚህ ጋር አሁን ሁሉንም column ኖች primary key አድርግልኝ ነው ያልነው እዚህ ጋር የጠቀስናቸውን በሙሉ። ይሄ ግን ትክክል አይደለም። ምክንያቱም ከአንድ በላይ ይሄንን exercise የምናየው ከአንድ በላይ column primary key መሆን እንደሚችል፣ primary key ዓላማው data እንዳይደጋገም ማድረግ ነው። ስለዚህ ID ትክክል ነው፣ data መደገም የለበትም ID ላይ። Name ግን ሊደጋገም ይችላል። ለምሳሌ አንድ class ውስጥ ሁለት ተመሳሳይ ስም ያላቸው ተማሪዎች ሊኖሩ ይችላሉ። ስለዚህ name ን primary key ሰጠን ማለት እንደዚህ አይነት ተማሪዎችን መመዝገብ አንችልም ማለት ነው። Sex ን primary key ሰጠን ማለት ተመሳሳይ gender አንድ class ውስጥ ነፍ ተማሪ ነው ያለው መመዝገብ አንችልም ማለት ነው። ነገር ግን ከአንድ በላይ መስጠት እንደሚቻል ብቻ ለማየት select አድርገን execute ማድረግ እንችላለን። የተሰጠን given data ድግግሞሽ ስለሌለው ማለት ነው። በትክክል ግን ስንሄድ ማይደገሙ ለምሳሌ ID እና phone number ን ሁለት field ኦችን ብቻ መጥቀስ እንችላለን። እዚህ ጋር አራት የተዘረዘሩትን ሁለት ማድረግ እንችላለን ማለት ነው። ይህንን execute አድርገናል። እሺ፣ በመቀጠል data አስገቡ ነው የሚል sample ሁለት አስገብተን ማየት እንችላለን። ተደጋጋሚ ነገር ስለሆነ insert እንላለን ማለት ነው። Invalid object name student one ነው የሚለን table ኡን create ስላላደረግነው ነው። እሱን execute ካደረግን በኋላ መልሰን ማስገባት እንችላለን ማለት ነው። እሺ፣ ሌላኛው under PC1 database department የሚባል table ም create አድርጎ ተብለናል ማለት ነው። Select አድርገን execute እናደርጋለን። እሺ፣ የስድስተኛው ጥያቄ ምንድን ነው የሚለው primary key Department table ላይ ያስገቡ ነው። ለምን እዚህ ጋር እንደምታዩት primary key አልሰራንም፣ እዚህም ጋር እዚህም ጋር ስላልሰራን table ኡን create ካደረግን በኋላ primary key ማስገባት እንችላለን። ግን primary key ለማስገባት primary key የምንሰጠው field not null መባል አለበት፣ ግዴታ ነው። ይህንን መርሳት የለብንም፣ ካልሆነ አይሰራልንም ማለት ነው። ስለዚህ በምን command ነው የምናስገባው? Alter table ን ተጠቅመን ነው። Used to alter command ነው የሚለው። Alter command ን ተጠቅመን alter modify ለማድረግ ነው የምንጠቀም፣ ለማሻሻል አንዴ ከተሰራ በኋላ edit ለማድረግ የምንፈልጋቸውን ነገሮች alter እንጠቀማለን ማለት ነው። Alter table department add primary key፣ primary key ጨምርልኝ ለማን? Department table ውስጥ ላለው DID ለሚባለው column ማለት ነው። ስለዚህ ይህንን select አድርገን execute ስናድርገው እንደዚህ successful execute ያደርጋል ማለት ነው። እሺ፣ በቀጣይ አሁንም ለ department table data አስገቡ ይላል። Insert ማድረግ ነው። ከዛን select አድርጋችሁ አሳዩ ነው። ይሄ ድግግሞሽ ስለሆነ እናልፈዋለን። ወደ ቀጣዩ exercise እንሄዳለን ማለት ነው። እሺ፣ exercise 3 ም ይሄንን document ቴሌግራም ላይ አስቀምጥላችኋለሁ። አውርዳችሁ ትለማመዱታላችሁ። ተመሳሳይ ነው። Database name ኡን እና table name ኡን እየቀየርን exercise የምናደርግበት ነው። School የሚባል database create አድርጉ። ቅድም PC1 ብለን ነው create ያደረግን። አሁን school ብላችሁ create አድርጉ። Table ኡም school ነው የሚለው። ሁለት field ኦች አሉት። ከዛ data አስገቡ ነው። እዚህ ጋር እንደምታዩት insert into school values አንድ ሁለት column ኦች ተዘርዝረዋል ማለት ነው። ሁለት column ኦች እናስገባለን። ከዛ show አድርጋችሁ አሳዩ ነው። Select all ብላችሁ ታሳያላችሁ። ከዛ under school database create the following table። ከዛ አሁንም በ school database ውስጥ ሌላ ሁለተኛ ኮርስ የሚባል table create ታደርጋላችሁ። እሱም ሁለት column አለው። Data ታስገባላችሁ። Select ብላችሁ ታያላችሁ ማለት ነው። ይህንን practical ሰርታችሁ ጥያቄ ካላችሁ comment ላይ ትጽፉልኛላችሁ ማለት ነው። አሁን ቀጥታ ወደ ቀጣዩ exercise እንሄዳለን። እዛኛው exercise ላይ በጣም አሪፍ አሪፍ ነገሮች ስላሉ እሱን ቀጥታ እናያለን ማለት ነው። ABC የሚባል database create አድርጉ ይላል። ይህንን create ለማድረግ እሺ ይህንን new query ብለን አዲስ query sheet ከፍተን እናያለን ማለት ነው። እዚህ ጋር እንደምታዩት new ስትሉት አዲስ ይከፈትላችኋል። እዚህ ጋር እንጽፋለን create database ABC። ABC የሚለውን select አድርገን execute እናደርጋለን። Use ABC ስንል ከ PC1 ወደ ABC ይሄድልናል። ABC ብሎ ይቀይርልኛል ማለት ነው። ቀጣይ የዚህ exercise ጥያቄ ምንድን ነው? Employee የሚባል table create እናደርጋለን። Employee table የያዛቸው ምንድን ናቸው? ID፣ first name፣ middle name፣ last name፣ region፣ district፣ sex፣ salary እና phone ን ይዟል ማለት ነው። ይህንን አንድ ላይ select አድርገን execute እናደርጋለን ማለት ነው። እሺ፣ በመቀጠልም data insert አድርጉ ይላል። Insert into employee values። ከዛ በኋላ ከላይ በተዘረዘሩት column ልክ እዚህ ጋር data ዎችን እንዘረዝራለን ማለት ነው። ሁሉም char ስለሆኑ ሁሉም quotation ውስጥ ነው የተዘረዘሩት ማለት ነው እዚህ ጋር የምታዩቸው data ዎች። ስለዚህ አንድ ላይ select አድርገን execute እናደርጋለን ማለት ነው። እሺ፣ የአራተኛውን ጥያቄ select ለየት የሚያደርገው ምንድን ነው? In addition insert data ከላይኛው ከተጨማሪ አሁን ለምሳሌ እዚህ ጋር አምስት data ዎች እናስገብተናል። በተጨማሪ ስድስተኛ አስገቡ ይላል። ነገር ግን ስድስተኛውን ስናስገባ insert into employee ብለን column ኑን መዘርዘር ይጠበቅብናል። እኩል ከሆነ ይሄንን መዘርዘር optional ነው፣ አለመዘርዘርም መዘርዘርም እንችላለን ማለት ነው። እኩል ከሆነ ሲባል ምን ማለት ነው? የ column ኑ table ኡን create ስናደርግ create ያደረግነው የ column ብዛት እና የምናስገባው የ data value ወይም የ data መጠን ብዛት እኩል ከሆነ insert into table name ከዛ values ማለት እንችላለን። አሁን ግን እኩል ስላልሆነ ግማሹን data ስለምናስገባ employee ካልን በኋላ ይህንን መዘርዘር ግዴታ ነው ማለት ነው። እኩል ከሆነ optional ነው፣ መዘርዘር አለመዘርዘር እንችላለን። እኩል ካልሆነ ግን ግዴታ ነው ማለት ነው። Table name ኡን ከጠቀስን በኋላ እነዚህን field ኦች ነው የምታስገባልኝ። ID፣ first name፣ employee middle name እና last name ነው የምናስገባልን ካልን በኋላ values ብለን value ዎችን እንዘረዝራለን ማለት ነው። ነገር ግን ይሄን ሳንዘረዝር execute ብንለው መሞከር እንችላለን። ለምሳሌ undo ብለን ማየት ስለምንችል ይሄንን አጠፋሁትና ቀጥታ እዚህ ጋር እንደምታዩት execute ለማለት ብፈልግ እንደምታዩት error ነው የሚል። ለምን? Number of supplied value does not match table definition። Table ኡ ያለውና አሁን ለማስገባት እየሞከራችሁት ያለው የ value መጠን እኩል አይደለም ይለናል። ስለዚህ እንደዚህ ከዘረዘረን በኋላ execute ስንለው ግን ያስገባልናል እንደምታዩት ማለት ነው። አሁን select all from student ብለን select all from data ውን ሲያመጣ እናየዋለን ማለት ነው። እዚህ ጋር እንደምታዩት የላይኞቹ ሙሉ data ነው ያላቸው፣ ይሄኛው ግን ግማሹ ገብቶ ግማሹ null ነው የሚል፣ null ማለት ባዶ value ነው፣ አልተሞላም ማለት ነው። እሺ፣ ቀጣዩ ጥያቄ ምንድነው የሚል? Show or display all data፣ ሁሉንም data ዎችን በተለያየ specification display እያደረግን እናያለን። የመጀመሪያው select all from employee ነው የሚል፣ ይሄንን አሁን አይተናል። በቀጣይ ደግሞ select employee first name from employee፣ all ካልን all column ን አምጣልኝ ማለት ነው። እዚህ ጋር በደንብ መረዳት ያለብን ከ select በኋላ የሚመጣው all የምንለው የሚወክልልን column ኑ ነው፣ የ column ኑን ብዛት። All ስንል all column ማለት ነው። From በኋላ የሚመጣው table name ኡ ነው። ከዚህ table አምጣልኝ ነው። ከ table በኋላ የሚመጣ specification ካለ ደግሞ where ስንል specific የሚያደርግልን row ን ነው። ሙሉ row ን ሳይሆን ይሄንን row ብቻ አምጣልኝ ማለት ስንፈልግ where ሚል እንጨምራለን ማለት ነው። እሺ፣ ከዚህ ጋር ደግሞ select employee first name from employees፣ ከ employee table ሁሉንም column ሳይሆን first name ኣቸውን ብቻ አምጣልኝ። አንዷን column እዚህ ጋር ዘረዘርን፣ all ን በ all ቦታ ይሄንን ተካን ማለት ነው። ይሄንን execute ብናደርገው ደግሞ እዚህ ጋር እንደምታዩት ስማቸውን ብቻ ነው የሚያመጣው ማለት ነው። እዚህ ጋር data ድግግሞሽ ሲኖር ተመሳሳይ ስለሚያመጣብን select distinct ማለት እንችላለን። Distinct የሚባል keyword አለ ማለት ነው። ሌላኛው select region district from employee፣ ከአንድ በላይም ደግሞ data ስንፈልግ እንደዚህ comma አድርገን መጥቀስ እንችላለን። እንደምታዩት region district select ካልን በኋላ comma comma እያደረግን የፈለግነውን ያክል column መጥቀስ እንችላለን። ሁሉንም የምንፈልግ ከሆነ ደግሞ column ከመዘርዘር star በማለት መተካት እንችላለን ማለት ነው። ሌላኛው select employee first name፣ ይሄም ሶስትን መጥቀስ እንደሚቻል፣ አንድ ሁለት ሶስት column እያልን መጥቀስ እንደሚቻል ነው። ይሄም በተመሳሳይ አንድ column አምጣልኝ ነው። ከዛ ደግሞ as sex date from employee፣ ይሄኛው ደግሞ sex የሚለውን column result table ኡ ላይ ዋናው table actual table ኡ ላይ ሳይሆን እዚህ ጋር display ሲያደርግ ስም ቀይሮ እንዲያመጣላችሁ ከፈለጋችሁ ለምሳሌ as sex date በሚል ወይም ደግሞ ለምሳሌ እችን gender ማለት እንችላለን። Sex ን gender በሚል ቀይሮ እንዲያመጣልኝ ብፈልግ ሲያመጣ እንደምታዩት ቅድም sex ነበር የሚለው ዋናው table ላይ፣ እዚህ ጋር gender ብሎ ቀይሮ ያመጣልኛል ማለት ነው። ሌላኛው select distinct sex from employee፣ እዚህ ጋር ደግሞ ድግግሞሹን አታምጣ ማለት ብፈልግ ለምሳሌ ከዚህ field ላይ የተደጋገመውን ይተውና አንድ ብቻ፣ ለምሳሌ ሁለት ወንድ ሁለት ሴት ካለ አንዳንዶችን ብቻ ያመጣልኛል ማለት ነው። FF ሲደገም ይተዋል ማለት ነው። የተደገመውን ለማስቀረት ስንፈልግ data ድግግሞሽ ሲኖር distinct የሚል keyword እንጨምራለን ማለት ነው። ሌላኛው select distinct from employee፣ አሁንም ሙሉ የተለየውን ብቻ አምጣልኝ ከሙሉ table ውስጥ ስንል እንደምታዩት የተለየውን ብቻ ያመጣል ማለት ነው። ሌላኛው select employee first name from employee where sex is equals to female፣ female የሆኑትን ብቻ አምጣልኝ። ቅድም ያልኳችሁ ይህን ነው። Select ስንል አምጣልኝ ማለት ነው፣ ወይም retrieve አድርግልኝ ማለት ነው። ማንን? Employee first name። ከ select በኋላ አንድ column የጠቀስን፣ from employee ከ employee table where ካልን በኋላ የሚመጣው specific የሚያደርግልን matter የሚያደርገው row ላይ ነው ማለት ነው። እዚህ ጋር የሚቀንሰው የ column ኑን ብዛት ነው ብለናል። አንድ column ስድስት ሰባት column ነበር፣ አንድ column አድርገው። አሁን ደግሞ female ስንል male ኦችን ይቀንስልኛል ማለት ነው። እዚህ ጋር አሁን ልዩነቱን ማየት ያለብን ይህንን execute ላድርግና ላሳያችሁ። እዚህ ጋር female ን ብቻ ነው ያመጣልኝ ማለት ነው። ከ female ውስጥ ደግሞ ማንን column ብቻ ነው? Employee name የሚል። ለምሳሌ ይሄንን በ star ምልክት ብተከው female ኦችን ሁሉን column አምጣልኝ ማለት ነው። እዚህ ጋር እንደምታዩት execute ሳደርግ ይታያችኋል። የ female ኦችን ሙሉ column ኣቸውን ሁሉንም ዘረዘረው ማለት ነው። ነገር ግን አንዷን column ብቻ እንዲያመጣልኝ ከፈለኩ እዚች ጋር በ star ቦታ column እናደርጋለን። So star የቀነሰልን star matter የሚያደርገው ከ select በኋላ ያለው matter የሚያደርገው የ column ኑን ብዛት ሲሆን እዚህ ጋር ደግሞ ከ where በኋላ matter የሚያደርገው ደግሞ የ row ን ብዛት ነው። ለምሳሌ where ን ትቼ execute ላድርግ፣ ምንድን ነው የሚያደርገው? ሁሉንም row ሁሉንም column ነው የሚያመጣው። ስለዚህ row ን አመጣልኝ ማለት ለምሳሌ እዚህ ጋር እንደምታዩት emp first name ወይም father name ብል father name ኣቸውን ብቻ የ female ኦች እና ያልኩኝ ይሄንን ላስቀረውና እዚህ ጋር እንደምታዩት first name ኣቸውን ከ employees first name ኣቸውን ብቻ አምጣልኝ፣ column ኑን ብቻ specific አደረኩ። ነገር ግን row አልቀነሰም። Where ን ስጨምርበት ግን ይሄ የ row ብዛት ይቀርና female የሆኑትን ብቻ ያመጣልኛል ማለት ነው።
ይህንን በተለያየ መልኩ where እና select ላይ ያለውን difference የ column እና row መቀናነስ ስንፈልግ በተለያየ መልኩ እየሰራችሁ ይዩት ማለት ነው። ያልገባችሁ ጥያቄ ሲኖር specifically comment ማድረግ ትችላላችሁ ማለት ነው። እሺ፣ በመቀጠል rename table name፣ table name ኡን ራሱን rename ማድረግ እንችላለን። ለምሳሌ table ኣችን employee ነበር፣ ወደ ICT table ቀይር ማለት ብንፈልግ sp rename የሚባል keyword እንጠቀማለን ማለት ነው። sp_rename፣ rename አድርግልኝ። ስለዚህ እዚህ ጋር እንደምታዩት ይሄንን command execute ሳደርገው ምንድን ነው የሚያደርግልኝ? Employee የነበረውን table ICT ያደርግልኛል ማለት ነው። Collision ብሎ እንደዚህ አይነት ነገር ከመጣ ሰርቷል ማለት ነው። ከዛ መልሼ run ሳደርግ select all from employee አይደለም፣ እንደቅድሙ employee ስለተቀየረ አያውቅልኝም። ICT ስል ICT ን እንደምታዩት የቅድሙን data በ ICT ያመጣው ተክቶ ማለት ነው። ነገር ግን እዚህ ጋር employee ብንል employee የሚባለውን table ስሙን ስለቀየርነው error ነው የሚላል። እንደምታዩት invalid object name employee ነው የሚል፣ employee የሚባል የለም ማለት ነው። ስለዚህ አሁን በ ICT ተተክቷል። ICT ብለን ማግኘት እንችላለን ማለት ነው። እሺ፣ አሁን የምናየው employee ሳይሆን እዚህ ጋር change the modify salary of emp ID or emp first name ነው የሚለው። ከ employee table ሳይሆን ስለተቀየረ ከ ICT table ነው የሚሆን ማለት ነው። ስለዚህ update ሚል keyword ነው የምንጠቀመው። ለ data ሲሆን update ነው የሚሆን፣ ለ column ሲሆን alter ብለን ነው የምንሰራው ማለት ነው። ወይም sp rename ብለን ነው የምንሰራው ማለት ነው። ስለዚህ update ICT set salary is equals to 19 where employee ID is 100። ያ ማለት ICT table ላይ salary ን 19 ሺህ አድርግልኝ፣ አዲሱን salary ታስቀምጣላችሁ። Where ማንን ብዙ salary ዎች ስላሉ ID ው 101 የሆነውን ወይም ደግሞ where ላይ name ን መጠቀም ትችላላችሁ። Specific የሚያደርገውን ስም፣ ያልተደጋገመ ስም name is equals to አበበ የሆነውን ማለት እንችላለን። እዚህ ጋር እንደምታዩት በዚህ መልኩም execute ማድረግ እንችላለን፣ ወይም ደግሞ በዚህ መልኩም execute ማድረግ እንችላለን። Where ላይ ነው ቦታውን የምንቀይረው። አንድ አይነት syntax ኡ ነው። በ name ም በ ID መስራት እንችላለን ማለት ነው። ሌላኛው ደግሞ ምንድነው? ልክ salary እንደቀየርነው ሌላ field መቀየር እንችላለን። እዚህም ጋር ደግሞ አንድ specific የሚያደርግ field መጠቀም እንችላለን ማለት ነው። Execute እንደምታዩት ቀይሮታል። ይሄንን ነገር ለማድረግ select all from ICT ን execute ሳደርግ 101 ID የነበረውን ማን ብሎታል? 19 ሺህ 30 ሺህ አድርጎታል ማለት ነው። Already 19 ሺህ ነበረ መጀመሪያ። ከዛ ደግሞ ሁለተኛውን execute ስናደርገው 30 ሺህ አድርጎታል ማለት ነው። እንደዚህ እያልን ይቀይረዋል ማለት ነው። Delete insert data ነው። Data ውን አጥፉ ይላል። ለምሳሌ delete from employee where employee ID 101 የሆነውን አጥፋልኝ ማለት እንችላለን። ልክ እንደዚህ delete from table name where ብዬ ID ውን በ ID ውን is equals to ብዬ specific ID ውን እሰጣለሁ ማለት ነው። ሁሉንም ላጠፋብኝ specific አደርጋለሁ ማለት ነው። ስለዚህ execute እላለሁ ማለት ነው። Invalid object name employee ነው የሚል ICT በሚል ስለቀየርነው ይሄንን ICT እንላለን ማለት ነው። እዚህ ጋር እንደምታዩት execute አድርጓል። ቀጣዩ ደግሞ drop database ABC ነው። Database ABC ን execute ማድረግ፣ ይህን drop ለማድረግ ይሄ ነው command ኡ፣ drop database database name። ነገር ግን እዚህ ጋር execute ባደርገው አይሰራም። ለምን? Already in use ነው የሚል፣ ሌላ database ላይ መሆን አለብን ለማጥፋት፣ ፋይል ከፍተን ማጥፋት እንደማንችለው ማለት ነው። እዚህ አሁን execute ባድርገው ይሰራል ማለት ነው። ስለዚህ አሁን ፋይሉ ጠፍቷል። ዲሊት ኦር ሪሙቭ ቴብል ኔም፣ table name ማጥፋት ስንፈልግ ደግሞ drop table table name፣ ልክ እንደ drop database table ኡን ያጠፋልኛል ማለት ነው። ቀጣይ ዲሌት ኦር ሪሙቭ ኮለመን ዩዝድ ቱ አልተር ኮማንድስ። Command እዚህ ጋር ደግሞ በ alter command ተጠቅመን column drop ማድረግ ማጥፋት ብንፈልግ፣ ለምሳሌ አንድ column ማጥፋት ብንፈልግ alter table፣ alter ሁሌም ለማሻሻል ነው ወይ ለመጨመር ወይ ለመቀነስ ነው። ስለዚህ አሁን ለመቀነስ ወይም ለማጥፋት ስለሆነ alter table table name employee ነው። Drop column ብዬ column name ኡ sex ን፣ አሁን ይህንን execute ባድርገው ካሉት column ኦች ውስጥ sex ን ብቻ ያጠፋልኛል ማለት ነው። ነገር ግን ከአንድ በላይ ማጥፋት ከፈለግኩኝ ለምሳሌ region comma district ብዬ መጠቀም እችላለሁ ማለት ነው። ሌላኛው used to alter command table name employee add check sexes። Constraint መጨመር ብንፈልግ፣ የረሳነው constraint table ኡን create ካደረግን በኋላ ለምሳሌ gender field ላይ male እና female ን check እንዲያደርግልን ብንፈልግ check constraint የሚባል አለ። እሱም ብቻ ልክ primary key መጨመር እንደምንችለው check constraint ን ብቻ መጨመር እንችላለን። Alter table አሁንም employee add ብዬ ቅድም Column name ነው የጠቀስኩኝ። አሁን ደግሞ add ብዬ column name እንደምጠቅሰው ወይም primary key እንደምለው add check እና በቅንፍ ውስጥ check constraint ን ከዚህ በፊት ሌላም exercise ላይ አይተናል። Sex is equals to male፣ sex is equals to female የምትለውን command add ማድረግ እችላለሁ ማለት ነው። 13ኛው ደግሞ add አድርጎ ነው። Remark የሚባል column አልነበረም፣ add አድርጎ ነው። ስለዚህ alter table employee employee ን ABC እንላለን። Alter table ABC add remark፣ ከነበረው column መጨረሻ ላይ remark የሚባል column ይጨምርልኛል። Char data size ኡ 20 ይሁን። Add ካልን በኋላ ልክ table ላይ create እንደምናደርገው table name፣ data type እና size አድርገን ነው የምንጨምረው ማለት ነው። ይህንን execute ስናደርግ ተጨማሪ column ይጨምራል። ይህንን execute እያደረጋችሁ ዩት exercise ኡን ቴሌግራም ላይ ያስቀምጥላችኋለሁ ማለት ነው። የመጨረሻው ዲሌት ኦር ሪሙቭ ኮለመን ሪማርክ። Delete ማድረግ ብንፈልግ፣ አሁን የጨመርነውን column ደግሞ ማጥፋት ብንፈልግ አሁንም alter ነው command ኡ። Alter table employee የሚለውን ABC እንላለን። Alter table ABC drop column remark። ቅድም add remark ነበር፣ add column አይልም። የ add ለመጨመር syntax ኡ አስታውሱ፣ add ብቻ ነው። የ drop ሲሆን ግን፣ drop column ለማጥፋት ሲሆን ግን drop column remark ብለን እናጠፋለን ማለት ነው። የመጨረሻው ትራንኬት ሪሙቭ ኦል ሪከርድ ፍሮም ቴብል። ለምሳሌ አንድ table ላይ አንድ data ለማጥፋት delete ነው የምንል። ሙሉ data ውን at a time ማጥፋት ስንፈልግ ግን truncate የሚባለውን command እንጠቀማለን ማለት ነው። So table ኣችን exist ማድረግ አለበት፣ መኖር አለበት። አሁን drop ስላደረግነው መልሳችሁ execute ታደረጉትና delete ስትሉ አንድ data ነው የሚያጠፋው። ሙሉንም at a time table ኡን ሳይሆን data ውን ብቻ እንዲያጠፋላችሁ ስትፈልጉ truncate table ABC የሚለውን execute አድርገን ማየት እንችላለን ማለት ነው። የዛሬው ቪዲዮአችን ይህንን ይመስል ነበር። የትኛውንም ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። በደንብ exercise አድርጉትና የትኛውንም ጥያቄ መጠየቅ ትችላላችሁ። Like፣ share፣ subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ ቻው።